አያነሳብኝም፣ ስራ አያነሳብኝም። ተፈጥሮ ስራ እወዳለሁ። አንቺ የሚሰድቡ ደግሞ ካለ የበለጠ የለም። አላህ ስራቸውን ይስጣቸው። ብስሚላ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ፣ ጥቁር እባብ፣
እውነቱን እያወቁ ውሸትን የሚያወሩ አላህ የስራቸውን
ይስጣቸው። ቲጂን ደግሞ ልቀቃት፣ አላህን ፍራ። ቲጂን ልቀቋት። ጥቁር እባብ ብለህ ምን ብለህ ትላንትና የምትሳደብ ባሏን እኮ ቁጭ ብላ እኮ ከአንድ ልጅ የምትጠብቅ እኮ ነው። ሰማ ቪዲዮ እኮ በሰው አግኝታ እኮ በእኔ እኮ አልሸቀለችም ቪዲዮ።
ማላም አንተ ቲጂ አትመጥንም፣ እመነኝ። ሸለመጥማጥ እርግብ መስላ እርግብ እርግብ ናት፣ እመነኝ። እባቡ አንተ ስለምትመ
እንቁ ነች፣ እንቁ ነች።
እናት እንግዲህ ልጇ ስትዋረድ፣ ልጇ ስትሰደብ በየቦታው እንደዚህ መመልከቷ በጣም አበሳጭቷ ከልጇ ጎን እንደሆነች እና ልጇን ማንም እንዲናገርባት እንደማትፈልግ በጣም በብስጭት በእርግማን በስድብ ጭምር የተናገረችበት ሁኔታ ነው ያለው። በእርግጥ አንድ እናት ከልጇ ጎን መቆሟ ይሄ የእናት ወጉ ነው። ምንም የሚያስገርም ነገር የለውም። እኔ የእናትየዋ ምንም አልገረመኝም። በጣም የገረመኝ ግን የልጅቷ የኢክረም ነው። ውድ ቤተሰቦቼ እንግዲህ like፣ share እያደረጋችሁ አብራችሁኝ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ።
እስልምናዬ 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 ወዶ ሃይማኖቴ የሰው
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ውድ ቤተሰቦቼ ሁላችሁንም። እንግዲህ መግቢያ ላይ እንዳያችሁት እማማ ጨቤ እናት ወይም የኢክሩ እናት የተናገሩት ነገር አለ። ይህ ነገር ሁላችሁንም ስሜታዊ አድርጓችኋል። ሁላችሁም አዝናችኋል በዚህ ነገር። በእርግጥ እንደወጣችሁ ያስቀራችሁ መባል ትልቅ እርግማን ነው። ግን ያው አላህ ደግሞ እንደዛ ስለተባለ ብቻ እኛ እንደዛ እንደወጣን እንቀራለን ማለት አይደለም እና ብዙ ጊዜ ያው እናት የዚህን የሚዲያ እንትን ላታውቅ ትችላለች፣ ላትረዳ ትችላለች የሚዲያውን ሁኔታ በተለይ በዚህ በዩቲዩብ ዙሪያ ያለውን ነገር። አሁን ሰሞኑን እርስ በርሳቸው እየተነጋገሩ ይሁን ምን ይሁን በቃ እየተሰዳደቡ እየተለቃቀሱ ምናምን አይነት ነገር ነው ያሉት። ይሄ ያው ለስራ ብለው የሚያደርጉት ነገር ነው ብለን ነው እኛ የምናስበው። እናቶች ደግሞ ይሄን ነገር ጥልቅ ሁኔታውን ላይረዱ ይችላሉና በኢክራም የተለያዩ ቪዲዮዎች ሊሰሩባት ይችላሉ። የተለያየ ነገር ልትባል ትችላለች። ያንን ግን እሷ ታውቃለች ከእናቷ ማለት ነው። እናቷ ያን ነገር በሚያዩ ጊዜ በጣም ስሜታዊ ሊሆኑ ይችላሉ። በጣም ሊናደዱ ይችላሉ። እንደ እናትነታቸው ማለት ነው። የልጃቸው እንደዛ መባል ሊያበሳጫቸው ይችላል። ከዛ አንጻር ተነስተው ልጄን እንደዚህ የምትሉ በዛው በወጣችሁበት ያስቀራችሁ ብለዋል። በእርግጥ ይሄ ደስ የማይል እርግማን ነው። ቢሆንም ግን በእሳቸው ላይ አይደለም እኔ እየፈረድኩ ያለሁት። ኢክረም የዩቲዩብን ስራ ጠንቅቃ ታውቃለች። ሰው ለምን እንደሚሰራባት ታውቃለች። በፊት ጊዜ እሷ ምን እንደሰራች፣ ምን አይነት አማርኛ እንደምትጠቀም ምናልባት እናቷ ያን ነገር ላያውቁ ይችላሉ። እሷ ግን ታውቃለች ያንን ነገር እና ዛሬ እኔ እንደዚህ እንደዚህ ተባልኩ ብላ እናቷ ሲራገሙ ቁጭ ብድግ እያለች አሜን እያለች ምርቃን ሲያልቅ እየጨመረች ያደረገችው እንትን እጅግ በጣም ነው ያስገረመኝ። እኔ በጣም የተገረምኩትም ያዘንኩትም በኢክረም እንጂ በእናቷ አይደለም። እናቷ እናት ነች። ባየችው ነገር ተበሳጭታ እንደዚህ ልትል ትችላለች። የእናትነት ወጉም ነው። በዛ ላይ ደግሞ ሰው ለምን እንደዚህ እንደሚሰራ፣ ለምን እርስ በርሳቸው እንደዚህ እንደሚያያዙ የዩቲዩብን እንትን system እነሱ ስራ እየሰሩ ነው። ያንን ጠለቅ ብለው አያውቁም እናቷ እና ለዛም ሊሆን ይችላል ያው ኡዝር ስሰጠው ማለት ነው የተናገሩት። ያው እንትኑን ደግፌ አይደለም እርግማኑ፣ ግን ምክንያቱ ነው እንደዛ ሊሆን ይችላል የተናገሩበት። እሷ ግን ሁሉን ነገር ስለምታውቅ ያን ነገር ደግፋ አሜን ማለቷ እጅግ በጣም አስቀይሞኛል ለእኔ ማለት ነው።
አሜን ማለት አልነበረባትም። እንደዛ አይነት ነገር እንደዛ አይነት እርግማን እናቷ ሲናገሩ አይ ይሄ ትክክል አይደለም፣ እንደዚህማ ማለት የለብሽም ብላ ማስቆም ነበረባት፣ ልታስቆም ይገባት ነበረ። ግን እሷ እያገዘች ነበር ያለችው እና ይሄ ትንሽ እኔ አስገርሞኛልም። ይቅርታ መጠየቅ ካለባትም እሷ እንጂ እኔ እናቷ ይቅርታ ትጠይቅ ብዬ አይደለም። ምክንያቱም እናቷ ከተባለው አይነት ነገር እሷ ከተባለችው ልጃቸው ከተባለችው ሁኔታ አንጻር ነው ሊናገሩ የቻሉት። እሷ ግን ይሄን ነገር ከዚህ ጎን መቆም አልነበረባትም፣ ትክክል ስላልሆነ ማለት ነው። የስራውንም ጸባይ ስለምታውቅ ማለት ነው። እሷ ድሮ ዕለት ምን እንደምትሰራ የተለያዩ ነገሮችን ስትሰራ ብዙ ሰው ሲሰድባት ነበረ። ግን ደግሞ የኔ ማንነት ሳይሆን ይሄ ለስራ ብዬ የማደርገው ነገር ነው ስትል እኛም አምነናት ነበረ። አሁን ግን እውነተኛ ማንነቷ እንደሆነ እየገለጸችልን ነው ያለችው። ያው በሆነ ጊዜ ላይ እሷም የነበረችው በውጭ ዓለም ነበረ። ውጭ ዓለም ላይ ምን አይነት ጉጉት እንዳለው ሰው ወደ ሀገሩ የመግባት ተሳክቶለት ገብቶ ከቤተሰቡ ጋር የመኖር በጣም እንደሚጓጓ እንደሚፈልግ ይሄን ታውቀዋለች፣ ስሜቱን ስለኖረችበት ማለት ነው። እና የዚህ አይነት እርግማን በጣም ደስ አይልም፣ በጣም ተሳስቷል ነው ብለው እንደ እናት እናቶች ደግሞ ልክ እንደ ኤክሮ እናት እንደዚህ ለብሰው ሲመርቁ ነው ደስ የሚለው እንጂ ሲራገሙ ደስ አይልም። በእርግጥ የኤክሮ እናት ይሄ በዚህ ስድብ ብቻ አይደለም የምናውቃቸው፣ ይህን ስድብ ከመሳደባቸው በፊት እናውቃቸዋለን። ለፍተው ሰርተው ደፋ ቀና ብለው የሚያድሩ ምርጥ እናት ናቸው። ለብዙ ጊዜ ደግሞ መርቀውናል፣ ሲመርቁን ነበር። ዛሬ ደግሞ ያው ስሜታዊ ሆነው በልጃቸው መሰደብ ጥሩ ያልሆነ ነገር ያው ረግመውናል ልበለው፣ ቃሉ ትንሽ ስለከበደኝ ነው። ይሄ ደግሞ ለልጃቸው ካላቸው እንትን ነው። ያው ወላጆች ምንም ቢሆን ለልጆቻቸው እንደዚህ ናቸው እና እኔ በወላጇ ላይ በእናቷ ላይ አልፈርድም ነው የምላችሁ። አሁንም ቢሆን አንዳንድ ልጆች ደግሞ እናቷን እየተሳደባችሁ ምናምን እንደዚህ እንትን እያላችሁ አላችሁ። እናት እናት ነች። ብታጠፋም የሆነ ነገር ብታደርግም ስለዚህ እናት እናት ነች እና እናትን ደግሞ እናንተ ወደ ላይ ከፍ ብላችሁ ባትሳደቡ ጥሩ ነው። እኔ አሁንም ቢሆን በድጋሜ የምነግራችሁ ነገር ቢኖር በጣም ያዘንኩት የተቀየምኩትም በኢክሩ ነው፣ በእናቷ አይደለም። ማለት በዛ በእርግማን ሰዓት እርግማን እየጨመረች አሜን ስትል ነበር እና ይሄ ነገር በጣም አስቀይሞኛል። ኢክሩ እንግዲህ ይሄ ነገር ይሄ ቪዲዮ እንደሚደርስሽ ተስፋ አደርጋለሁኝ። ለዚህ ጥፋትሽ ይቅርታ ብትጠይቂ ጥሩ ነው። ማለት ይቅርታ እኛ አሁን ስለተረገምን ያ ነገር በእኛ ላይ ይሆናል ማለት አይደለም። አንቺ ይቅርታ ስላልሽ ብትይንም ባትይንም የምናገኘው ጥቅምም ጉዳትም የለም። ግን ለአንቺ ለራስሽ ይቅርታ ወጥተሽ ብትጠይቂ ጥሩ ይሆናል ብዬ ነው ማስበው። ለራስሽ ስትይ ይሄንን የተከፋውን በስደት ዓለም ያለውን ሕዝብ ይቅርታ ብትጠይቂ ጥሩ ነው ብዬ ነው የምመክርሽ። እንግዲህ ውድ ቤተሰቦቼ እኔም የራሴን ሀሳብ ነው እዚህ ጋር ያስቀመጥኩኝ። ድጋሜ በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እስልምናዬ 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 ወዶ ሃይማኖቴ።